ሰላም ጤና ይስጥልኝ የተወደዳችሁ የአሹ ቪውስ ቤተሰቦች፣ ለዛሬ እንግዲህ biceps ላይ ያተኮረ ምርጥ ቪዲዮ አዘጋጅቼላችኋለሁ። እንግዲህ ያው ብዙ ቪዲዮዎችን የምሰራው በ body building ላይ እንደመሆኑ መጠን body building የሚታይ ለውጥ ያለው ተጨባጭ የሆነ ነገር ነው። ስለዚህ የዚህንም ቪዲዮ ውጤት በአጭር ጊዜ የምታዩት ይሆናል ብዬ አስባለሁ። በዛሬው ቪዲዮአችን biceps ን ቶሎ የሚገነቡ quick pump exercise የምንላቸውን ነው የምናየው። በአማርኛ ቶሎ በአጭር ጊዜ ውስጥ ውጥርጥር አድርገው እድገትን የሚጨምሩ ስራዎች ማለት ነው። ለምሳሌ የሆነ ቦታ ቀጠሮ ቦታ ልንሄድ ይሆናል፣ ወይም ደግሞ ከጂም ስንወጣ እጃችን ሞላ ብሎ እንዲታይ ማድረግ ስንፈልግ መስራት የሚገቡን ስራዎች ናቸው። በዘላቂነትም ስንሰራቸው ደግሞ biceps ን በከፍተኛ ሁኔታ ከማሳደግ አንጻር ጥቅም አላቸው። ስለዚህ በዚህ ቪዲዮ የተካተቱ ሶስት ስራዎችን ብቻ በመስራት እዛው ከስፖርት ቤት ሳይወጡ ለውጡን ማየት የሚችሉበትና biceps ን የሚያተልቅ ሶስት ወሳኝ exercise ኦችን ነው በዛሬ ቪዲዮ የምናየው። ቀጥታ ወደ ስራው እንገባለን። ወደ ስራው ስንገባ የመሸጋገሪያ ሙዚቃ እየሄደ እናንተ subscribe፣ like እንዲሁም comment መስጠትን ሳትረሱ እንድትጠብቁን በትህትና ጠይቃለሁ ማለት ነው። እንግዲህ ወደ መጀመሪያ ስራ ከመግባታችን በፊት ሰውነታችን በአግባቡ መሞቁንና stretch ማድረጋችንን ወይም ማላቀቃችንን ማረጋገጥ አለብን ለጉዳት እንዳንጋለጥ። የመጀመሪያው ስራ Zottman curl ነው። Zottman curl በተለይ በ inner biceps ን በማነቃቃትና በደም እንዲሞላ ወይም ደግሞ በደም እንዲወጣጠር ከማድረግ በላይ እጅግ በጣም ብዙ ጥቅሞች ያሉት ስራ ነው። ስለዚህ የመጀመሪያ ስራ ይሄንን ስራ ነው የምትሰሩት። ስትሰሩ በሶስት set ነው የምትሰሩት። ብትችሉ ከ8 እስከ 12 የሚያሰራችሁን አይነት ክብደት ትመርጡና ከዛ በታች ከሆነ በጣም ይከብዳል ማለት ነው። ከዛ በላይ ከሆነ ደግሞ በጣም ቀላል ነው። ስለዚህ በዛ መካከል ባለ ከ8 እስከ 12 የሚያሰራ ብረት ወይም ክብደት መርጣችሁ መስራት ይገባችኋል ማለት ነው። በሶስት set ትሰሩታላችሁ። ለምሳሌ 8 ብትሰሩ 8 ትሰራላችሁ። ከዛ በኋላ ከ30 እስከ 35 ሰከንድ ረፍት አድርጋችሁ ደግሞ ሁለተኛውን set ሶስተኛውን እያላችሁ ሶስቱን set ትሰራላችሁ ማለት ነው። በሁለተኛ ደረጃ የምናገኘው ስራ barbell preacher curl ነው። Barbell preacher curl በ EZ bar ወይም ደግሞ በ straight bar ሊሰራ ይችላል። ማለት ቀጥ ባለ ዘንግና zigzag በሆነ ዘንግ መሰራት ይችላል። Zigzag የሆነ ዘንግ ወይም EZ bar ካገኘን የተሻለ ጠቀሜታ ይኖረዋል። ምክንያቱም የእጃችንን አያያዝ angle ስለሚያስተካክለው አሁንም ለውስጠኛው እጅ በጣም የመስራት እድልን ይሰጠዋል ማለት ነው። ስለዚህ ሁለተኛው ስራ እሱ ነው። ይሄንንም ስራ ልክ እንደ መጀመሪያ ሁሉ በሶስት set መስራት ይገባናል። እረፍታችን ለማስታወስ ያክል አሁንም የምንሰራው በእያንዳንዱ set መካከል የ35 ወይም 30 ሰከንድ እረፍት ይኖራል። አንድ ስራና የሁለተኛው ስራ መካከል ደግሞ አንድ ደቂቃ እረፍት ቢኖር ጥሩ ነው። ሶስተኛው ስራ የሚሆነው 21S የምንለው ስራ ነው። ይሄ እጅግ በጣም ደስ የሚል ምርጥና ብዙዎቹ ከባድ ብለው የሚሉት ስራ ነው። ይህን ስራ ስንሰራ እንዴት ነው የምንሰራው የሚለውን ለማብራራት ልሞክር። እንግዲህ biceps curl ስንሰራ ከታች አንስተን እስከ ላይ እንሰራለን። በምስሉ ላይ እንደምትመለከቱት የመጀመሪያውን ሰባት ስራ በአንድ ጊዜ 21 ነው የምንሰራው። ስለዚህ ሶስት part ኦች ይኖሩታል። Part one ላይ እንደምትመለከቱት ሰባት repetition ኑን ከታች እስከ ግማሽ ድረስ ብቻ ነው የምናመጣው። በ part two ላይ ደግሞ ከላይ እስከ ግማሽ ብቻ ነው የምናመጣው። ከዛ part three ላይ ደግሞ እንደምትመለከቱት ከታች እስከ ላይ ሙሉ ስራውን ነው የምንሰራው። ስለዚህ ሰባት ከታች እስከ ግማሽ፣ ሰባት ስራዎች ደግሞ ከግማሽ እስከ አንገታችን እስከ ላይ ድረስ፣ ከዛ የመጨረሻውን ሰባት ስራዎች ደግሞ ሙሉ biceps curl ስንሰራው በዘንግ ሊሆን ይችላል፣ በ dumbbell መስራት እንችላለን። በዘንግ ቢሆን ደግሞ የተሻለ ነው። ስለዚህ በአጠቃላይ በአንዱ set ላይ 21 curl ነው የምንሰራው ማለት ነው። በ picture ኡ ላይ በቪዲዮ ላይ እንደምትመለከቱት ከታች እስከ ግማሽ ሰባት፣ ከዛ ከግማሽ እስከ አንገት ድረስ ሰባት፣ ከአንገት እስከ ታች ሙሉ ደግሞ ሰባት እንሰራለን። ይህንንም 21 21 21 እያልን በሶስት ዙር እንሰራለን። ከዛ ጨርሳችሁ መውጣት ነው። የእጃችሁን ለውጥ እዛው ጂም ውስጥ ታዩታላችሁ። መልካም ጊዜ ይሁንላችሁ።